ህይወት ግን በዚህ እድሜሽ ምን አስተማረች? እድሜሽ ትንሽ ነው ግን ብዙ ተረዳሻት ይመስለኛል።
አዎ፣ እኔም ይመስለኛል። Graduate አድርጌያለሁ አምቦ ዩኒቨርሲቲ በ construction management እና በ business management ሁለት ዲግሪ አለኝ።
እንዴት ግን ያጠናሽው ሌላ ነው፣ ግን ስነ ጽሁፍ እንዴት ከአንቺ ጋር ተቆራኘ?
እኔም አላውቅም። እኔ sudden ነው ራሴን እንደዚህ ያገኙት። ቲክቶክ ስጀምር መጀመሪያ በግጥም ነበር የጀመርኩት። ከዛ surviving ይመጣ አይደለ? የ surviving ጥያቄ ሲመጣ passion ኣችንን ወደኋላ እንተወዋለን።
ህይወት ግን በዚህ እድሜሽ ምን አስተማረች? እድሜሽ ትንሽ ነው ግን ብዙ ተረዳሻት ይመስለኛል።
አዎ፣ እኔም ይመስለኛል። ምን አስተማረችኝ? ተስፋ መሰለኝ። ተስፋ፣ ነገ እንዳልኩሽ መኖር ሳለው ነው፣ በቃ እኔ እስካለው ነው ምንም ነገር። እኔ ምን ብዬ አስባለሁ፣ ፍቅር ከሌለ የሰው ልጅ ምንም አይነት ነገር እንትን ባዶ ነው ማለት ደስታ የለውም፣ ሀሴት የለውም፣ በቃ ምንም ነገር አይኖርም። Only thing እያኖረን ያለው ነገር ፍቅር ነው ብዬ አስባለሁ። ለዛ ይመስለኛል በጣም ቅርብ ነን። ፈጣሪም ለፍቅር ብሎ አይደለ ለእኛ የተሰቀለው። Everything ህይወት ላይ ያለው ነገር ሁሉ ፍቅር based ያደረገ ነገር፣ የምንጥረው ደስታችን የምናገኝበት ነገር only thing ፍቅር ነው። ስራችን ምናምን ሊሆን ይችላል፣ ግን መጨረሻ ላይ ፍቅር ናት። እንደዚህ የሆነ ቦታ ላይ ቁጭ ብዬ ስራዬ ብዬ የሆነን ሰውን ስሜት ማንበብ ምናምን ደስ ይለኛል። Understanding ን ይጨምራል። የሰዎችን ስሜት መረዳት ትችያለሽ። አትሳሳችም። ህይወት ላይ እንደዚህ ሲሆን አትፈጥኝም። ረጋ ማለት character ይሰጥሻል። አስተዋይ ያደርግሻል። ለ judgment ትርቂያለሽ። በቃ እይታ ብቻ ነው፣ አትፈርጅም። እነሱ character ኦች አዎ።
እሱን በቃ ልክ ነኝ ማለት ነው። እሱ ነው የሚያዩት።